የሚጠላሽ ክንፉን አንቺን ለዘላለም አይንካብኝ ክፉ። ኧረ እንደምንድነሽ እለቱ እንደምንድነሽ ለውሎ ላዳሩ ሞቀሽ ወይ በረደ።
የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት።
Atutakali memeno tani makelo kumetena ahai atu si hayat matana kuhili meketat metena።
አዝመራው ማን ነው? እስቲ ብዙ ሰው ያውቅሃል። ለ audience ምንም እንግዳ ነገር አይደለም። ግን እስቲ ልታወራቸው የምትችለውን አዝመራው ማለት የት አካባቢ ነው የተወለደ? እኔ ብዙ ነገር እየሰማው ነበር። መምህር
አንቺ ግን ታውቂዋለሽ አይደል?
እኔ አውቃለሁ። ምናልባት ለማያውቅ ሰው ነው።
አዝመራው ሙሉ ሰው እባላለሁ። የተወለድኩት ቡሬ ዳሞት የሚባል ከተማ ምዕራብ ጎጃም ውስጥ ያለ
ጎጃም ውስጥ ነው። አዎ።
በጣም ከዛ ከመጣችሁ ብዙዎቻችሁ አዝመራው ብትሉ በስሜ
በዛ አካባቢ
ትስተናገዳላችሁ። የአዝመራው ጓደኛ ወንድም ነኝ ማለት ብቻ ነው። ከዛ በኋላ ከ3 ከ4 ዓመት በኋላ ደግሞ ወደ አሰብ።
እዛው ትምህርት ጨርሰህ ወጣህ?
ኧረ በፍጹም፣ 3 ዓመቴ ላይ 4 ዓመቴ ላይ ወጣ ማለት አጎቴ ወስዶኝ አሰብ ነው ያደግኩት።
አሰብ ውስጥ ነው ያደግ?
አሰብ፣ አዎ፣ አሰብ ወደባችን።
ትግረኛ ትችላለህ?
ትግርኛ መሞክር።
አይደል?
እዛ አማርኛ ነበር የሚወራው ነገራችን በብዛት ከወሎ ከአፋር አካባቢ የሄዱ ሰዎች፣ ከጎጃም ብዙ አይደለም፣ ከጎንደር ብዙ አይደለም፣ ከወሎ በጣም ብዛት ያለው ሰው ይኖር ነበር።
ብዙ ሰው ነበር። አዎ።
የአጎቴ ሚስት ደግሞ ወሎ ከወሎ ከወልዲያ ነው የሄደችው እና በቃ እነሱ አሳደጉኝ እስከ 12 ዓመቴ ድረስ፣ እስከ ስድስተኛ ክፍል እስከመሆን እስከ አምስተኛ ክፍል እስከምጨርስ ድረስ አሰብ ነበርን። አሁን ከልጄ ከፍ ስል የኢትዮ ኤርትራ ጦርነት
ተጀመረ እዛ።
ተጀመረልሽ። መጣ መጣ መጣ። የት እንግባ? በቃ ከአሰብ እንግዲህ ወጣን፣ ተፈናቀልን።
ወደ የት መጣችሁ? ወደ ደሴ?
ከባድ ነበረ። ሎጊያ የሚባል ሀገር 3 ሳምንት ቆይተን ከዛ የት ማለት የአሰብ ሰው በነገራችን ላይ የት እንደሚገባ አያውቀውም። በቃ ይሄ በረሃ ሰው በቃ በጣም አንዳንዴ በረሃ የለመደ ሰው ሌላ ሀገር አይለምድም።
የበረሃ ሰው ነው። እውነት ነው።
አይለምድም።
ባህሪውም የተለየ ነው።
ሴቶቹም ወንዶችም።
በቃ።
አዎ። አሁን እኔን ያሳደጉኝ አጎቴና የአጎቴ ሚስት በቃ ከአሰብ ከወጡ ብዙ አልቆዩም። ከ10 ዓመት በላይ አልቆዩም ሌላ ቦታ፣ በቃ በህይወት በሞት ነው የተለየ የተለየኝ።
አለመቻቸው አለ።
እኔም ራሱ በጣም ከባድ ጊዜ ነበረ። እዛ እንደ ልብ ነው ስራ፣ በየቀኑ ትሰሪያለሽ። በአንድ ቀን የሰራሽበትን ትዝናኛለሽ፣ ይጠፋል።
ታገኛለህ። ትዝናናለህ።
ነገ ደግሞ እሰራለሁ። ስለዚህ በቃ ምናምን ጎጃም ገባን። ከዛ በኋላ እናትና አባቶች አሉ።
እዛው አሁን አሉ።
አሉ። ከዛ በቃ አሰብ ትዝታው ሆኖ አልቀረም። ዶክተር አብይ በመጣ ሰዓት ኤርትራ መሄድ ተችሎ ነበር አይደለ?
ደርሰህ መጣህ?
ደርሼ መጣሁ።
ኦ፣ እድለኛ ነው።
አሰብ ደርሼ መጣሁኝ።
ደስ ይላል።
አይቼው ከአሰብ ልጆች ጋር ተሰባስበን ያሳዝናል። ቤታችን የለ፣ መንደሩ የለ፣ ቤተክርስቲያኑ ብቻ አገኘን።
ጓደኞች?
ኧረ የምን ጓደኛ ነው?
ነገር የለም።
የምን ጓደኛ ነው? ሲጀመር አድገናል። ከአስራ
ብዙ ዓመት ነው። ሰውም ወደ ሌላ ቦታ ሊሄዱም ይችላሉ።
ከ18 ዓመት ከ19 ዓመት በኋላ ነው የሄድነው የዛኔ እና ማንም ሰው አላገኘንም። አንዲት ጎረቤታችን ኤርትራዊ ብቻ አገኘን። አንተ አደግ አዝመራው እዋይ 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 ብላ አለቀሰች። እኔም አለቀስኩ። ለተ ኢየሱስ ትባላለች። አለቀስን።
አልጠፋባቸው ማለት ትልቁ
ነገርኳቸው። ኧረ ጭራሽ አላወቁኝም። ህፃን ሆኜ ነው የወጣሁት። 12 ዓመት። አዝመራው ነኝ እና አለማየሁ ልጅ ምናምን ስላት በቃ ምን ትሁን አለቀሰች።
የድሮ ሱቅ እንዳለች አለች።
ከዛ መጣ ዩኒቨርሲቲ ገባ።
አዎ፣ ዩኒቨርሲቲ።
የት ነበር የተማርከው?
ባህር ዳር ዩኒቨርሲቲ ነው የጨረስኩት።
የት ማለት ፔዳ?
ፔዳ።
ፔዳ።
አዎ።
ከዛ በኋላ በተማርክበት ሰራህ? ምንድን ነው እስኪ ንገረኝ።
ፔዳ እንግዲህ ያው የአማርኛ ቋንቋ ነው ያጠናሁት። በሱ teaching አስተማርኩኝ። አዲስ አበባ መጥቼ ገነት ሆቴል የሚባል እዛ 4 ዓመት አስተማርኩኝ።
ምን መምህር ነበር?
አማርኛ Minor civics ነበረ።
አማርኛ መምህር።
Civics ነው የተወሰነ እንትን ብያለሁ። በቃ ከተማሪዎች ጋር አሪፍ ነገር ነበረኝ። ግን የኔ ዝንባሌ ምንድነው?
ወደ art ኡ።
ወደ art ኡ ነው። በቃ ሙዚቃና ሙዚቃ ነው። በነገራችን ላይ አሰብ እያለሁኝ እንደዛ እስከ 12 ዓመቴ ድረስ ማርያም ቤተክርስቲያን ነበረ፣ ዲቁና ነበር። በቃ ልጨርስ ልጨርስ በቃ ምስጢር አይቼ ቅዳሴ ልጀምር። በነገራችን ላይ በህፃንነቴ በጣም ነበር የሚገርመው ደግሞ ድምፅ።
ብዙ ድምፆችን ታስመስላለህ፣ የግለሰቦችን ድምፅ ማለት ነው። ማለት ካዳመጥካቸው በኋላ ነው ወይስ ምንድን ነው? ዝም ብለህ እንዲሁ ሰምተህ ነው በአንድ ጊዜ ነው እንደዛም እነሱን ማስመሰል የምትችለው ወይ training ታደርጋለህ? በምንድን ነው እስኪ ንገረኝ ይሄን ነገር።
አሁን እኔ የሚስበኝ ነገር መጀመሪያ ሊኖር ይገባል። ለማስመሰል የሆነ በጣም የሳበኝ ነገር ሊኖር ይገባል። ከዛ ከሳበኝ እሱን ለማስመሰል እዚህ ጋር ሶፍትዌሩ ተገጥሟል፣ ችግር የለውም። ይሄ ለማንኛውም ነገር
የማንኛውም ሰው ድምፅ ማለት ነው።
ፈጣሪ ጸጋ ነው። አሁን ያንቺ በጣም ቀላል።
በእውነት?
እግዚአብሔር በ3 ቀን፣ አይ በ3 ቀን ውስጥ perfect ሆናለሁ። አሁን ብሞክረው ብዙ ላይሆን ይችላል።
እስኪ ትንሽ ሞክረው።
እስኪ ትንሽ ሞክረው። አይ perfect ሆናለሁ በ3 ቀን ውስጥ። ጭራሽ አንቺ የምትመርጫቸውን ቃላት በሙሉ እየመረጥኩ ላወራ እችላለሁ በስልክ በምን ሁሌ ነው። ስለዚህ ምንም ችግር የለውም።
ችግር የለብህም። አዎ።
በድምፅ ሲሆን ደግሞ በጣም ደስ ይላል።
በድምፅ አዎ። ማሪቱ ነው በብዛት ማሪቱ።
ማሪቱ፣ እኔ ማሪቱ በጣም ስለምትገዛኝ ሳዳምጣት በአምባሰሉም፣ በትዝታውም፣ በአንቺሆዬውም፣ በባቲውም የተካነች ናት በቃ። እና መጀመሪያ መነካት ያስፈልጋል የሆነ ነገር ለመስራት ይባላል አይደለ?
እውነት ነው።
እና ማሪቱ የተለየች ነበረች በእኔ ውስጥ።
ለዛ ነው በጣም
እሷን ለማስመሰል በቃ ጥረት ሳደርግ ደቅ ነው በቃ የወሎ ኪነት ያለችበትን ድምፅ ቤትህ ባጋም ታጥሮ ጣራው በሰንበሌጥ፣ ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደስ አለኝ የግድግዳ ጌጥ፣ ብትለኝ ደስ አለኝ የግድግዳ ጌጥ።
እንጂ በጣም በጣም የሌላ ሰው አስቴርን
ማስመሰል በቃ ማስመሰል መለማመድ ብቻ ነው።
የሰዎችን ንግግርስ?
ለምሳሌ ሰሞኑን የእንትናን እየተለማመድኩ ነበር።
የማን?
የበዛወርቅ አስፋው ወፍራም ነው ድምጿ ለካ። እና በዚህ በዛኛው በነማሪቱ scale ስሞክረው አይመጣም። ምንድን ነው ምናምን ብዬ በወንዱ ሞክረዋለሁ። ለካ ወንድ ድምፅ ነው የሚመስለው፣ ወፍራም ነው።
ስለዚህ ለአንተ ምቹ ሆነ።
አዎ፣ እ? ለመኖር እየተፍጨረጨርኩኝ በምድር አይን ለማየት ብሞክር ስንቱን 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 አየው፣ ስንት አሳየኝ እድሜን። አየሽ ይመጣል ሆኑ ተለማምጄ ሰሞኑን ወደ እናንተ አደርሰዋለሁ።
ስለዚህ ይዘው ትመጣ ነው። ንግግርስ፣ የሰዎችን ንግግር ለምሳሌ ታዋቂ ሰዎች አሁን እንትና
ንግግር ላይ ብዙ አልመሰጥም። በነገራችን ላይ ያው እኔ ዜመኛ ስለሆንኩኝ፣ ግን ድሮ የሞከርኩት የእነ አብርሃም አስመላሽን ሞክሬያለሁ። ድሮ ዩኒቨርሲቲ ያለው አካባቢ ተገና ጨዋታ ተኋዋና በቀር ቦስክ የሚሉት ግጥሚያ አያውቅም የኛ ሀገር። እኔ ግን ዳኛችሁ በቆፍጣናው ልቤ ከታይሰን ጋር ለመግጠም አስቤ ማለዳ ያነሳና ጂምናስቲክ ስሰራ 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 ጣቴ እንዲጠነክር ስሰብር ስራ እያለ
ራሱ የመጣ መሰለኝ እኮ አብርሃም።
እንደዛ ግን ንግግር ላይ ብዙ አልሰራም።
አይደል? ግን ብትሰራ በደንብ ትሰራበታለህ።
እሰራለሁ፣ ግን ያን ያህል ጥቅም የለውም ብዬ ስላሰብኩ።
ቲያትር ሰርተህ ታውቃለህ? ፊልም እንደዚህ እንደዚህ ውስጥ ገብተህ ታውቃለህ?
ድራማ፣ ቲያትር ምናምን ዩኒቨርሲቲ እያለን፣ high school እያለን ትንሽ እንሞክር ነበር። አሁን ግን ክለብ ነው። ወደዚህ ከመጣሁ በኋላ ክለብ ወደ ክለቡ አንድ ያልታየ ነው እንጂ ከብሩክ ሞላ ጋር የሆነች ፊልም ሰርተን ነበረ። እንደ ፋዘር ቤት ገብቼ ነበር በነገራችን ላይ።
ተው እንጂ።
መምህርም እያለሁ፣ መምህርም ሆኜ ፋዘር ቤት ከነ መሳይ ተፈራ ጋር፣ ከነ ብሩክ ሞላ አሉ፣ እነ ቴዎድሮስ ፈቃዱ ባሉበት ጊዜ ትዝ ይለኛል። እነ ሰላም መረሳ፣ እነ በጣም ብዙ እነ ፍሬው ትልልቅ ልጆች የሆኑ ትልልቅ ልጆች ሆነዋል።
ትልልቆች በጣም በጣም
አሁን በሙያቸው ነው እንጂ።
በጣም።
እነ ተስፋዬ፣ እነ አቤል ሀጎስ ታውቂያለሽ ከሆነ በጣም በቃ ምርጥ ምርጥ ልጆች ከዛ ነው የወጡት እና ጋሽ ተስፋዬ አበበ መምህር ሆይ እያሉ እያከበሩ ነበር።
ብዙ ሰው የወጣ እዛ ነው።
መምህር መጥተዋል፣ ተነሱ ተነሱ ይላሉ።
ክብር አላቸው እሳቸው።
ለአስተማሪ ክብር አላቸው።
ፋዘር በጣም በጣም።
ፋዘርን በዚህ አጋጣሚ በጣም ክብር የሚገልጽለት አሁንም አሁንም ድረስ
የብዙ ሰው አባት፣ የብዙ ባለሙያዎች አባት ነው። አዎ፣ ብዙዎችን እዚህ ደረጃ ያደረሰ ሰው ነው።
አጋጣሚ
ሌላ ምንድን ነው አዝምዬ፣ እንደው የገጠመ ገጠመኝ ቢኖር እስቲ አውራኝ እስቲ በስራ ላይ። አንተ እኮ ብዙ ጨዋታ ትችላለህ።
ገጠመኝ ብዙ ገጠመኝ አለ። ምን አይነት ገጠመኝ ልምረጥ?
በስራ ላይ
እንትን
ስታስመስል ሊሆን ይችላል፣ የሆነ ነገር ሊሆን ይችላል።
አዎ፣ ተከዜ የሚባል ቤት ነበረ ስንሰራ የነበረው ሰይፉ ሊያቀርበኝ አካባቢ መምህር ሆኜ እና አንድ ሰው በተደጋጋሚ እየመጣ ምሽቱ ማለት ሳምንቱ ሙሉ ነው የምንሰራው። አንድ ቀን ወይ ምናምን ለእረፍት ቢኖር አለ። ተደጋጋሚ የሚመጣ ሰው እያለ እና ለምንድን ነው የማሪቱ የምትከፍቷት ሁሌ ምናምን አለ። እንዴ እየዘፈነ እኮ ነው ልጁ።
አንተ ቆም
እየዘፈነ እኮ ነው ምናምን አለ።
ቴፕ ነው የሚዘፍነው ብሎ ነው።
ማለት ከሌላ ቦታ
የተከፈተ ነው የመሰለው።
ተቀርጾ በቃ sound ኡ ምናምን የሚሰማው ነው የመሰለው ከሌላ ቦታ። ለምንድን ነው ማሪቱ የምትከፍቷት? አዘ ወይ የሚዘፍነው ካለ ይዝፈን ምናምን። ኧረ እየዘፈነ እኮ ነው ምናምን አለ ልጁ። ከፌ ይባላል ባለቤቱ። እየዘፈነ እኮ ነው። ማን? ይኸው እሱ እየዘፈነ ነው። እሱ እኮ ነው የሚዘፍነው። በማሪቱ የማሪቱን እኮ ነው ያልኩህ እኔ። እኮ የማሪቱን ድምፅ የሚዘፍነው እሱ ነው። ይሄ ቆሞ ልጅ። ከዛ በፍጹም ከፈለክ አስይዝ ከአንተ ጋር አለው ከሰውየው ከባለቤቱ ጋር። ባለቤቱ ጋር እናስይዛለን። አይ ትበላለህ ተው ምናምን ና አስይዝ ሰክሯል ምናምን። እሺ 1000 ብር ቆጠረና አስይዝ ና። ከዛ በኋላ እኔ እንዴት እንደሚዘፍን ይዤ አየዋለሁ። አስያዘ። ከዛ ሳንቆረቁርለት ያለ instrument በጥፊ ብሎኝ በሩን በትኖ ሄደ። ከዛ በኋላ መጥቶ ያውቃል። እንዴት እንደዛ ሊሆን ይችላል?
እውነት አይ በፍጹም አይመስልማ። እውነቱን ነው።
አይመስልም።
በጣም። ስለ አሰብ ብዙ የሚገርም ነገር እያወራኝ ነበር እና መጀመሪያ ማለት ያው ቤተሰብ ብዙ ልጅ ሊኖር ይችላል። ብዙ ናችሁ ቤተሰብ ላይ ያላችሁ ልጆች?
እኛ አዎ ከእናትና ከአባት አዎ 10።
ኦ፣ ታዲያ እንዴት አንተ መርጦ ይዞ ሄደ? እስኪ ንገረኝ። አንዳንዴ እኮ በአጎትም አክስትም ሲሆን
ህፃን ነኝ እኔም ውሰደኝ አልኩት መሰለኝ። እሱም ልጅ ያልነበረውም በአጋጣሚ ከአጎቴ ማለት ከባለቤቱ አልወለደም። በቃ ይዞ ብቻ ከ9 ዓመት በኋላ ምናምን ነው የመጣው። እሱም ብዙ ዓመት ቆይቶ አሰብ። እኔ ከተወለድኩ በኋላ ያው እንግዲህ 5 ዓመት ምናምን ሲሆነኝ ነው የመጣው ማለት ነው ከአሰብ።
ስለዚህ በቃ
በቃ ልጅ ካልወሰድኩታል ያሳድገዋል።
ራሱ ማለት ነው። ደስ ሲል።
ውሰደው አሉት ደግሞ እነሱ።
አዎ እነሱ እንደዛ ናቸው።
ውጭ ሀገር ምናምን በቃ ሊወስደው ነው ምናምን ሲል ውጭ ሀገር እንዴ ውጭ ሀገር ወይ አዝሜ ውጭ ሀገር ሊሄድ ነው ምናምን ይላሉ እህት ወንድሞቼ ምናምን። አዎ ውጭ ሀገር አሰብ።
ጥሩ ጊዜ አሳለፍክ አሰብ ውስጥ ማለት ነው።
በጣም ትልቅ experience ያገኘሁት እኔ በነገራችን ላይ አሰብ ነው። በቃ በህፃንነት አእምሮዬ የገነባሁት ይሄ mind ኤ ላይ ያለው ነገር በሙሉ አሰብ ነው ትዝ የሚለኝ። የሚገርምሽ ነገር እኔ አሁን ትልቅ ሆኜ ያደረኩት ነገር ይረሳኛል።
ያደግክበት።
በጣም ነው የሚገርመው። ህፃን እያለሁ የሰራሁት ነገር እንደማይረሳ ታውቂያለሽ?
እውነት ነው።
እውነቴን እኮ ነው የምነግርሽ።
ነው።
አስተማሪ እንዴት አድርጋ እንደቀጣችኝ።
ረባሽ ነበር።
አረ በጣም ጎበዝ ተማሪ ነበር።
ጎበዝ ተማሪ።
የቤተ ክርስቲያን ልጅ ነበር።
አዎ አልከኝ።
ስርዓት ያለኝ እና ደግሞ ያሁን ልጅ አይገረፍም ማለት ተለብልቤ ያለሁኝ የሆነች ውልፍት ስል ወይ የሆነ ቤት ስሄድ ምናምን ከታየ አስገብተው ሱሬን አስወልቀው
ማለት ሙልጫ
አበራች ነው ምናምን የምትባል መግረፊያ ያለች የምትሰጠው።
ቤት ውስጥ የተቀመጠ አዎ።
የዛኔ ቤተሰቦቼ ናፍቆኛል።
አይደል ስትገረፍ
በእውነት።
የሌላ ማለት የሌላ ልጅ እንደሆንክ ያኔ ነው ትዝ የሚልህ ማለት ነው።
አዎ፣ ነገር እበላለሁ ታውቂያለሽ።
አዎ።
ግን ተገቢ እኮ አይደለም፣ ግን ነገር እበላ ነበር።
ብዙ ልጅ እውነት ነው።
እንደዛ ስገረፍ
ለዛውም ልጅ ከሌላቸው በደንብ አድርገው
ወንድሞቼን ትቼ ምናምን የሚለው ነገር ይመጣብኛል። ግን ያኛው ልክ እንዳልሆነ አስተዳደግ በደንብ አድርጎ ነው ያሳደጉት።
እውነት ነው።
ያው ልጅ ግን ይገረፋል፣ ሲገረፍ አይቻልም።
ብዙ አይገረፉም። ግን እንትን ነው ከኛም የተሻለ አስተሳሰብ አላቸው ብዬ አስባለሁ። ቡናው እንዴት ነው አዝምዬ?
ቀጠን ብላ
የእኛ ቤት ቡና
ቆንጆ ነው እኮ የሚለው ሰው ቢቀጥን ራሱ ቆንጆ ነው።
የእኛ ቤት ቡና በጣም አይደል?
ኧረ በጣም አሪፍ አንደኛ የዶሮ አይን ነው የሚመስለው።
እንደወረደ እንደወረደ
ለጭዌው ነው ለጭዌው ነው።
እሺ ቡና ከጠጣ እንግዲህ
እሰይ፣ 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 ደስ ይላል። አንቺ
ስለ አሰብ እናውራ። መቼም ከአሰብ አንወጣም።
ስለ አሰብ የዘፈነ አንድ ጋሻው አዳነ ታውቂያለሽ?
አውቀዋለሁ። ድሮ ህብረት ትርኢት ላይ
አጋጣሚ ስራ ወደ አሰብ ሄጄ ቀልቤን ጥዬው መጣሁ አፋሯን ወድጄ እምቢታ እምቢታ ትሁን በጊሜታ። በስመ አብ በጣም ነው የምወደው አሰብን ያስታውሰኛል።
አዎ አይደል?
አፋርኛ ምናምን ዘፈን አለው ታስታውሻለሽ?
እሱ እዛ አካባቢ ነው።
አቱታከሊ መመኖ ታኒ ማከሎ ክመተና አሃይ አቱ ሲሃያት መተና ኩህሊ ምክታት መተና አቱመድኤ ኮይኮ ከሳ መየማኒ ጉረመሌ መየማኒ ጉረመሌ አቱመድኤ ኮይኮ ከሳ መየማኒ ጉረመሌ መየማኒ ጉረመሌ አባያ ባህያ ቦተ ያኔ ዴዴለክ በረኒ ያኔ በጣም ነው የሚደመጠው ይሄ አሰብ በጣም ይወደዳል።
እዛ ልጅ እያለ ይሄ ሙዚቃ
በጣም ነው የሚወደደው። እና አሰብ በግ እናረባ ነበር ደግሞ።
የት? እዛው?
እዛው ግቢ ውስጥ አዎ፣ በግ እናረባ ነበር።
አጎት ቤት። ምን ገጠመኝ?
እና እሱን አጥበን ምናምን። በነገራችን ላይ 2 ሳምንት ትምህርት ቤት እና ቤተክርስቲያን ሳልሄድ ቀርቻለሁ።
ለምን ነው የሚታጠበው? ለምን?
በግ ወግቶኝ።
ምን ስታደርግ?
በቃ የምጠብቀው እዛ የሚረባ እንትን ነው በግ፣ እዛ ውስጥ ያለው በግ ትልቅ ቀንድ ያለው ነው። ቆሜ ምንም ባላሰብኩበት ሰዓት መጥቶ ጧ ሲያደርገኝ ሮናልዶ እንደዚያ ወድቃ እንደ ከላይ ተነስቶ በጣም ተጎድቼ ነበር። እስካሁን ድረስ ጠባሳው አለ። የሚገርምሽ በእውነት ድንጋይ ላይ ነው የተተከልኩት ሲጋ እንጂ በግ እንደዚህ።
በእውነት? አንተ ምንም አትፈራም ማለት ነው። በሬም ቢመጣ አትፈራም።
እኔ ለዓመት በዓል በግ ሲገዛ ሁሉ ደስ አይለኝም።
ትፈራለህ?
በጣም የሚደብረኝ ነበር። ለአረቦች ምናምን እሸጥ ነበረ በግ እያረባን እና በጣም ደስ የሚል ቆይታ ነበረኝ።
እዛ
ከአሰብ መልስ ነበሩ።
ጓደኞች ምናምን አልነበሩም? ወጥተህ የምትጫወተው?
ህፃን ናቸው። አካት የሚባል ጨዋታ አካት እንደዚህ ምጮት ነበር። አካት የለም፣ ሌላ ሀገር የለም እሱ ጨዋታ።
እዛ ብቻ ነው።
አዎ፣ ግን የሚገርምሽ እዛው ቤተክርስቲያን እየተማርኩኝ ዝፈን ምናምን ይሉኝ ነበር በድብቅ አብረው የሚማሩት።
እዛው ትምህርት ቤት ውስጥ?
ትምህርት አዎ፣ በቃ ቤት ውስጥ ግቢ ውስጥ ምናምን የሚመጡ ጓደኞች ዘፍንላቸው ነበር።
ቤት ውስጥ ዘፍንላቸው ነበር። አዎ። ከዛ ነው የጀመርከው።
የነ ጸጋዬ እሸቱን ዘፍን ነበረ። እያዩ ማን ያዘዋል የሚባል ዘፋኝ ታውቂያለሽ? የዛኔ በደንብ ኧረ
አሁን ቅርብ ጊዜ interview እየሰማሁ ኧረ በቅርብ መጥተው።
የማነሽ አይናማ በጣም ታውቂያለሽ ይሄን ዘፈን? ይሄን ዘፈን በጣም ነበር የምችለው፣ ግን ከዛ በኋላ እንግዲህ ዘፍኜው አላውቅም ወደዚህ ከመጣሁ በኋላ ማለት ነው። አሁን ልጄ ደግሞ ደርሷል። ልጅ ወልጃለሁ፣ ትልቅ ሰው ሆንኩኝ። ልጄ ደግሞ ጎበዝ ሆኖ አሁን መጥቷል።
የመጀመሪያ ልጅ።
የመጀመሪያ ልጄን አሳያችኋለሁ። መጥቶ እስኪ የሆነ ነገር ይለናል። ደግሞ እሱ እንግዲህ ገቢም
ቅዱስዬ ና እስኪ የእኔ ጌታ፣ ና እስኪ ቁጭ በል።
አሁን ትንሽ እህቱን በደንብ እየተንከባከባት ይገኛል።
ትንሽ እህት አለው። ስንት ዓመቷ ነው?
4 ወሯ ዛሬ።
ገና ትንሽ ነቻ። ደስ ይላል።
ዛሬ ገና 4 ወሯ ነው። በነገራችን ላይ በህፃንነቱ እሱ በጣም አዝናኝ ልጅ ነበር። ቤት ምን ይዤላችሁ ልምጣ ምናምን ስል ስወጣ ከግቢ ምን ይዤ ልምጣ ምናምን ስለው
ብር ብር። ቅዱሴ ስንተኛ ክፍል ነህ?
አንድ።
አንደኛ ክፍል።
አንደኛ ክፍል ነው።
ጎበዝ ተማሪ ነው።
ጎበዝ ነህ? አዎ ጎበዝ ነው።
1 እስከ 10።
ከ1 እስከ 10 ብቻ? እስከ 7 አላልክም ባለፈው?
ወጥቻ።
ያው ከ1 እስከ 10 ማለት እኮ ሰባትም አለ። ዛሬ ቅዱሴ ምንድን ነው እስቲ የሚያሳየን? ምንድን ነው የሚያጫውተን? ምንድን ነው ያለው ነገር እስቲ?
የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት። በአድዋ በማይጨው ጀግኖች የሞቱላት፣ ሕፃን ሽማግሌ የተሰየፉላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬን አትንኳት።
ስታድግ ህዝቡን ትረዳለህ። ዶክተር ስትሆን አይደል? ኢትዮጵያን ታገለግላለህ፣ ህዝቡን ታገለግላለህ አይደል? ሀገርን ስለምትወድ ቅዱሴ በጣም ነው የምንወድህ። እሺ፣ thank you።
አብሮ ይውደቅ የሚጠላሽ ክንፉን አንቺን ለዘላለም አይንካብኝ ክፉ።
አንተ ቡጡ ና እስኪ አራት ዳቦ ገዝተህ ና። ሰራተኛዋም እንደው አይ ሰራተኛዋ ሄዳ ቀረች። የሆነ 4 ቀን ሆናት እኮ አሁን ቤተሰብ ጠይቅ ብላ። አንተ
አቤት።
አራት ዳቦ ገዝተህ ና ሂድ ከዚች ከሳራ ጋር ባለሱቋ ጋር።
ገዝቶ ሲመጣ ለካ ትኩስ ዳቦ፣ የሚጨስ ዳቦ እንትን ሳሪቤት አድርጎ ያምራል።
አዎ በጣም።
ቤት ሳይደርስ ሁለቱን ዳቦ
በልቶታል።
በላውና ሁለቱን ዳቦ ይዞ ሄደ ወደ ቤት።
እሺ፣ አራቱን
ይኸው እማዬ፣ ይኸው አመጣሁልሽ። እንዴ ቡቱ አራት ዳቦ እኮ ነው የላኩ።
አዎ።
እና ይሄ እኮ ሁለት ነው።
አዎ።
የት አለ ሁለቱ ዳቦ?
ይኸው።
እንዴ ይሄ ሁለት ዳቦ ነው። ቀሪ ሁለቱ ዳቦ የት አለ?
እኮ ይኸው።
በስመ አብ ወወልድ ወመንፈስ ቅዱስ። ስንት ዳቦ ነው የላኩ? አራት። እና ይሄ ሁለት ነው። ሁለቱ የት አለ?
ይኸው።
ይሄን ደበቅኩት። ይሄ ወይ ሁለቱ ደበቅኩት። ሌላ ሁለት ቀሪ አለ አይደለ? ሁለት ቀሪ አለ። የት አለ?
ያው።
እንዴት አድርገሽ ታስረጂዋለሽ? ትውልዱ እያወቅሽው ይሸውድሻል።
አዎ።
እና አሁን ብዙ ሰዎች ጋር እየተዋወቅን ነው የምንሸዋወደው።
አይደል?
አዎ።
ጠፍቶት አይደለም።
ጠፍቶት አይደለም።
ግራ
ኧረ ይሄ ዳቦ ሁለት ነው፣ ሁለቱ ቀሪ የት አለ?
ይኸው።
በጣም እኮ የሚገርም እና ከባድ ነው መቼም ትውልዱ ላይ።
ደስ ሲል።
እና አንዴ ደግሞ አባባ እኔ መምህር እያለሁ አባባ ከኔ በጣም ብዙ ነገር ይጠብቅ ነበር። አሁን ሀብታም ሆኗል። አዝመራው ይለኛል ደውሎ፣ hello አዝመራው እንዴት ነው? እስኪ አሁን እኮ ገናም እየደረሰ ነው እና የገናይቱን እንግዲህ በጓን ባንተ ጥለናታል። እንግዲህ በጉን ግዛው። እንግዲህ ያው ሁለት ሰንበት ነው የቀረው አሁን እንግዲህ ገና ምናምን።
አቤት አባባ ምን አልከኝ? ምንድን ነው ያልከኝ? አይሰማም ወይ ወጣ ብለህ እስኪ አዋራኝ ምናምን። ኧረ ይሰማኛል እኮ እኔ ኩልል ብሎ እኮ ነው የሚሰማኝ እኔ ይለኛል። ኧረ ይቆራረጣል አባባ። በል ከተሰማ በጉን አሁን የገናውን በግ አንተ ነው የምትገዛው ነው እያልኩ ያለሁት። አይሰማም በቃ ቆይ አባባ እደውልልሃለሁ ምናምን ብዬው ከዛ በቃ እዘጋዋለሁ እንዳልሰማኝ ምናምን። ገና ምንም ያልፋል አለፈ። እውነት ለመናገር ግን አይበቃም። በቃ ምን ረድኤት በረከት የለውም። እኛም ለነገሩ የገንዘብ አጠቃቀም አንችልበትም
አጠቃቀም ነው እንጂ በዛ መልክ ብዙ ነገር
የሆነ ሰዓት ላይ በቃ ችግር አላለን። የቤት ኪራይ ከከፈልን ሱቅ ያለብንን አስቤዛ ምናምን ከከፈልኩ ምናምን አለቀ ብሩ አለቀ። በቃ እውነቴን ነው የምነግርሽ። እንኳን ሰው ልትደግፊ ለራስሽ አትሆኝም።
እውነት ነው።
እና የሆነ ሰዓት ላይ ለምን ቤት አልደውልም ሽሮና በርበሬ ምናምን ለምን አይልኩልኝም ምናምን ብዬ ደወልኩ።
ባይሆን ልብላ
ስደውል አባባ እንግዲህ ያው ትንሽ እዚህ ስራም ጥሩ አይደለም፣ ሽሮና በርበሬ እንደገና ደግሞ እንደው አንዳንድ ነገር ብትልኩልኝ ብዬ ነበረ ምናምን። ምን አልክ አዝመራው አለኝ አባባ። አንዳንድ ነገር ፈልጌ ነበር፣ በቃ እዚህ ምንም አልተመቸኝም፣ በቃ ትንሽ ኑሮ በጣም ውድ ነው እና ምን ላድርግ፣ ሽሮን በርበሬ እስኪ ላኩልኝ። Hello hello አዝመራው፣ ኧረ ይቆራረጣል። እውነትም አንተ የአዲስ አበባ ኧረ እንደምንድነሽ እለቱ እንደምንድነሽ ለውሎ ላዳሩ ሞቀሽ ወይ በረደሽ እኔ ቤት ዳሩ እጅሽን አጣጥፈሽ ስንቱን መጠጥ ችዬ ዝናዬ ሲነገር ከእንክርዳድም ብሶ አሰከረኝ ነገር ታከመው ይሉኛል። እንግዲህ ምኑን በርዶሻል እንደተወጋሁኝ እኔ ቀረሁትን ወለምታስ ቢጎዳም ሲታሽ ይታገሳል። ባፍ የመጣ ነገር በምን ይመለሳል? ለማማት መሄዱ የሚያስኮንን ቢሆን፣ ለማማት መሄዱ የሚያስኮንን ቢሆን፣ ለነፍሱስ የሚያድረው የሚያርፈው ማን ይሆን? የሚያርፈው ማን ይሆን? ሞራል ነው የሚያስተምረው ይሄ ዘፈን። ፊትማ ጥንትማ ድሮማ ተበልቶ ከፊልተር ከጠላው ከጠጁም ተቀድቶ ያል ከብርዙም ተቀድቶ ይጠጣ ነበረ። ዛሬስ መበተኛው ነገር ሆኖ ቀረ። አየሽ፣ አቤት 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 አቤት።
በባለፈው አሁን ሰይፉ ላይ ማሪቱ እናንተን አገናኛችሁ አይደል? ምን አለች ስታገኝ ግን ለመጀመሪያ ጊዜ ነው ያን ያገኛል?
ያኔ ያገኘኋት ለመጀመሪያ ጊዜ ነው። አሁን ግን እንደገና ተመልሳ አሜሪካ ሄዳ ነበር፣ መጥታለች። ቶቶት ለተወሰኑ ቀናት ትሰራለች። እንዴት ነው ስራ?
ምን ዋጠ ታዲያ አሁን?
እንዴት ነው ስራ ምናምን ስትለኝ፣
አይ አንተ እያለህ ምን ስራ አለ አለች። አንተ እያለህ ምን ስራ አለ?
ሁሉንም በአንድ ወይ እያገኙ ዞሮ ዞሮ አብረን አንድ መድረክ ሰራን።
ሰራችሁ አንድ ላይ?
አንቾየውን፣ ባቱን፣ አምባሰሉን ሁሉ በጣም በቃ ደስ የሚል እድሜዋም እንደዚህ ትልቅ ሆና አሁንም በደንብ ነው የምትሰራው።
ትልቅ ሆና። አሁን እዚህ እየኖረች ነው።
አሁን እዚሁ ናት ያለችው። መምጣት የሚፈልግ ሰው ቶቶት በተለይ ቅዳሜና እሑድ አለች። ቤት ባጋም ታጥሮ ጣራው በሰንበሌጥ፣ ቤት ባጋም ታጥሮ ጣራው በሰንበሌጥ
ብትለኝ ደስ አለኝ የግድግዳ ጌጥ፣ ብትለኝ ደስ አለኝ የግድግዳ ጌጥ
ስትል እሷ ማሪኝ ብዬሻለው ሞትብሻለው፣ በጣም ብዙ ጊዜ ስራሽን ሰርቼብሻለው፣ እያልኩ አብሬያት ዘፈንኩኝ።
በዛው ይቅርታ ጠየካት።
በዛው ይቅርታ። እንዴ ብዙ ብዙ በእሷ ስራ እኮ ብዙ ተከፍሎ እኮ ሰርቻለሁ።
አዝመራው በጣም እናመሰግናለን። ዛሬ በሱራፌል ተካ ዩቲዩብ አዝመራው በቤታችን ተገኝቶ ደስ የሚሉ ጨዋታዎችን ስላስተዳደጉ እንዲሁም ከሀሰብ እስከ ጎጃም ከጎጃም እስከ አዲስ አበባ ብዙ ነገር አጫውቶናል። በጣም እናመሰግናለን። ፕሮግራማችንን ተመልከቱልን። Thank you።
አብሮ ይውደቅ የሚጠላሽ ክንፉን አንቺን ለዘላለም አይንካብኝ ክፉ። ፓም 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 ሆይ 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 ሆይ። ቃላቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና ገቡ የእህቴ ነሽ ሞና። አመሰግናለሁ። እንወዳችኋለን፣ እናከብራችኋለን። ይህን channel subscribe አድርጉ። Bye bye፣ ቻው።